ሰላም ጤና ይስጥልን የተከበራችሁ የእዮሃ ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ከዚህ ቀደም አንድ ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበር። የቢንያምንና የዲቦራን ታሪክ።
መጀመሪያ ላይ ምንም አይነት መድኃኒት አልወሰድኩም። ምክንያቱም በ period ወቅት ይፈጠራል ብዬ ስለማላስብ።
እንግዲህ በመጨረሻም በዲኤንኤ እንግዲህ የዲቦራ የወለደችው ልጅ ከቢንያም መሆኑን የዲኤንኤ ውጤት አሳይቶናል።
ከአቶ ቢንያም ሙሉ በላይ የተወሰደው ዲኤንኤ ወይም ዘረመል ከህፃን ካሌብ ጸጋዬ አሰፋ ከተወሰደው ዲኤንኤ ወይም ዘረመል ጋር ተመሳክሮ አቶ ቢንያም ሙሉ በላይ የህፃን ካሌብ ጸጋዬ አሰፋ ወላጅ አባት የመሆን እድላቸው 99.9% ነው።
ግን ብዙ ጥያቄዎችን ጭሮ ያለፈ ታሪክ እንደሆነ በጣም በርካታ ተመልካቾች በጽሁፍ መልእክት በመደወልም ጭምር እየጠየቃችሁ ነበረ። በተለይ ካነሳችኋቸው ጥያቄዎች መካከል እንዴት በወር አበባ ጊዜ እርግዝናው ሊፈጠር ቻለ እና ከዚህ ጋር ተያያዥነት ያላቸውን ጥያቄዎች እንደጠየቃችሁን ይታወሳል። በዚህ መሰረት ዛሬ የማህፀንና ጽንስ ሐኪም የሆኑትን ዶክተር እስክንድርን እዚህ ስቱዲዮ ጋብዘንላችኋል። ከዚህ ጋር ተያያዥነት ያላቸውን በርካታ ጥያቄዎችም ወደ እሳቸው እናቀርባለን ማለት ነው። በቆይታችን ሁሉንም እንድትከታተሉት ጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደግሞ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ።
በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ አንድ ስፍራ ላስተዋውቃችሁ። እጅግ ዘመናዊ የሆነ የኑሮ ዘይቤን የያዘ፣ አስደናቂ የህንፃ ጥበብ የተገለጠበት፣ በዓለማችን ላይ ያሉ እውቅ ድርጅቶች የተሳተፉበት ግዙፍ ፕሮጀክት መሀል ከተማ ላይ ከፍሬንድሺፕ ፓርክ አጠገብ ከሸራተን ሆቴል ፊት ለፊት እየተገነባ ነው። አሚባራ ፕሮፐርቲስ ነን። ከባለ አንድ እስከ ባለ አራት መኝታ እንዲሁም luxurious penthouse ቤቶችን በጥራት እየገነባን ነው። ለበለጠ መረጃ በ0901 61 61 61 ወይም በ0969 36 36 36 ላይ ይደውሉ። አሚባራ ፕሮፐርቲስ።
እንኳን ደህና መጣህ ዶክተር።
እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን።
በቅድሚያ በጣም ካለህ ጠባብ ጊዜ ውስጥ እንግዲህ ለአንዳንድ በተለይ ለበርካታ ተመልካቾቻችን ጥያቄ የፈጠሩ ጉዳዮች ስለነበሩ እንደው ያንን መመለስ እንፈልጋለን ስንል በጣም በጎ ፈቃደኝነትን አሳይተህ ስለመጣህ በተመልካቾች ስም ከልብ አድርጌ በቅድሚያ አመሰግናለሁ።
ችግር የለም።
እስኪ ለተመልካቾቼ ራስህን በደንብ አስተዋውቅልኝ።
ስሜ ዶክተር እስክንድር ይባላል። በሙያዬ የማህፀንና ጽንስ ሐኪም ነው። አሁን ላይ በላንሴት የእናቶች የህፃናትና የቀዶ ጥገና ማዕከል ውስጥ በማገልገል እገኛለሁ።
እሺ ዶክተር እስክንድር በጣም አመሰግናለሁኝ። እንግዲህ በተለይ ቀጥታ ከምፈልገው ጉዳይ ጋር ተያያዥነት ያለው ሙያ ላይ ነው ያለኸውና ምናልባት አንድ ቪዲዮ ሰሞኑን የተለቀቀ ቪዲዮ አለ እዚህ በእኛ በእዮሃ ሚዲያ ተከታትለከው ይሆን? አንዳንድ ጥያቄ የሚጭር የሁለት ወጣቶች ታሪክ አቅርበን ነበረ። ከዚህ ከእርግዝና ጋር በተያያዘ ከነበራቸው ግንኙነት አንጻር የተፈጠሩ አንዳንድ ጥያቄዎች ነበሩና ምናልባት ቪዲዮን ተመልክተው ይሆን?
አዎ፣ ከመነሻው ጀምሮ ያለውን ነገር ባልከታተለው የመጨረሻውን ቪዲዮ አይቼዋለሁ። ብዙ የሰው ምላሽ የታየበትና ብዙ ትኩረት ያገኘ ጉዳይ ነውና እኔም ስመለከተው አንዳንድ የተጻፉትን አስተያየቶችም ሳነብ ብዙ ሰው ከፍተኛ የሆነ ጥያቄ ወይም ጥርጣሬ እንዳለው አስተያየት መስጫዎቹ ላይ ማየት ይቻላልና አሁን አንተ እንደዚህ ስጠራኝና በዚህም ቪዲዮ ላይ ሙያዊ አስተያየት እንዲኖረው እኔም ስላሰብኩኝ ስጠራኝ በቃ ይሄን ባረገው ብዬ ደስ ብሎኝ ነው የመጣሁት።
በጣም ጥሩ። እንግዲህ የአንደኛው እንደው ብጀምር ደስ የሚለኝ የባለታሪካችን ወደዚህ የመጣበት አንዱም ጥያቄ እንግዲህ ልጅ አለኝ ብዬ አስባለሁኝ፣ ማረጋገጥ እፈልጋለሁኝ በዲኤንኤ። ከዛ በኋላ ግን ምንድን ነው እንዳላምን ያደረገኝ አንድ ጉዳይ አለ። ያ ጉዳይ ከባለታሪካችን ከእህታችን ጋር ግንኙነት ሳደርግ እሷ የወር አበባ የምታይበት ጊዜ ላይ ነበር ያን ግንኙነት ያደረግነው።
ስለዚህ በዛ ጊዜ ውስጥ ሊረገዝ አይችልም ብዬ አስባለሁኝ እኔ። ስለዚህ ይሄ እንዴት ሊሆን ይችላል? ይሄ እንዲፈታልኝ ነው ብሎ ነበር ወደኛ የመጣውና እንደው በወር አበባ ጊዜ ሴቶች የወር አበባ በሚያዩበት ጊዜ ወሲባዊ ግንኙነት ሲኖራቸው የማርገዝ እድል አላቸው ወይ? ምን ያህል ነው? እንደው እንዴት ነው? እዚህ ላይ በደንብ ብትነግረኝ ደስ ይለኛል።
Okay። ይህን ጥያቄ ለማብራራት መጀመሪያ የወር አበባ የምንለው የወር አበባ ወይም በወር በሴቶች ላይ የምናየውን ደም መፍሰስ በደንብ መረዳት ይፈልጋል። ስለዚህ የወር አበባ ስንል ከባህሪዎቹ መጀመሪያ አንደኛ ጊዜውን ጠብቆ ወራዊ ዑደቱን ይዞ ነው የሚመጣው። ስለዚህ አንድ ሴት የወር አበባ ላይ ነኝ ስትል ይህን ማረጋገጥ ይፈልጋል። ለምሳሌ የወር አበባ ዑደቱ በ27 ቀን ወይ በ28 ቀን የሚመጣ ሆኖ መሀል ላይ ከምትገምተው ቀን አልፎ ወይም ከምትገምተው ቀን በፊት በተለያዩ ምክንያቶች ሲመጣ ይህን እንደ ወር አበባ አድርጎ መውሰድ አስቸጋሪ ነው የሚሆነው። ስለዚህ አሁን የመጀመሪያው መጠየቅ ያለብን እውነት እነዚህ ግለሰቦች የወር አበባ ላይ ነበረች ወይ የሚለው የመጀመሪያ መመለስ ይኖርበታል። አንደኛ እሱ ነው። ለምን በማንኛውም ምክንያት ከማህፀን ደም መፍሰስ ሊኖር ይችላል። እሱን እንደ የወር አበባ አድርጎ መቁጠር የመጀመሪያው እንትን ሊሆን ይችላል። ሁለተኛው የወር አበባ ከአንድ ሴት አይደለም ከአንድ ሴት ላይ ከወር ወር የተለያየ የሆነ በተለያዩ ምክንያቶች የጊዜ መራራቅ ሊኖር ይችላል። በ22 ቀን የሚመጣ፣ በ28 ቀን የሚመጣ፣ በ35 ቀን የሚመጣ ሊሆን ይችላል። ስለዚህ እነዚህ በጣም አጭር የወር አበባ አጭር በወር አበባ ዑደቱ መካከል ጊዜው more ባጠረ ቁጥር ይሄም አንደኛው ምክንያት ሆኖ በወር አበባ ጊዜ በሚደረግ ግንኙነት እርግዝና የመኖር እድል ሊኖር ይችላል። ሶስተኛ በጣም መታወቅ ያለበት በግንኙነት ጊዜ ከወንድ ልጅ የሚፈሰው የዘር ፈሳሽ የሴቷ ማህፀን ውስጥ ከ3 ቀን እስከ 5 ቀን የመቆየት እድል አለው። ስለዚህ ግንኙነት ከተደረገ በኋላ በሁለተኛውም ቀን በሶስተኛውም ቀን የእንቁላል መለቀቅ በሚኖርበት ሰዓት እርግዝናው ሊፈጠር ይችላል። ስለዚህ አሁን ባልኳቸው እነዚህ ምክንያቶች ምክንያት የወር አበባ ላይ ሆነን ሊያረግዙ ይችላሉ። በተለምዶ የመጀመሪያዎቹ የወር አበባ ደም መፍሰስ ከጀመረ የመጀመሪያዎቹ 24 እና 48 ሰዓት ውስጥ ከፍተኛ የሆነ እስከ 70 እስከ 80% የሚሆነው ደም መፍሰስ በዛ ጊዜ ስለሚኖር የግንኙነት በዛ ጊዜ የመደረግ ዕድሉ በጣም ዝቅተኛ ነው ብለን ነው የምንወስደው። ግን ከዛ በኋላ ያሉ ቀናቶች ላይ በሚደረጉ ግንኙነቶች እርግዝና ሊይዝ ይችላል። እንዳልኩክ የወር አበባ ዑደቷ አጭር ሲሆን፣ ለምሳሌ የወር አበባ 4 ቀን ብቻ የሚቆይበት ሰው ወይ 5 ቀን 3 ቀን ብቻ የሚቆይበት ሰው አንድ ቀን ፈሶ በነጋታው በሚደረግ ግንኙነት የወንድየው የዘር ፈሳሽ ከ4 ቀን ከ5 ቀን በኋላ ሲቆይ የእሷ የዘር መለቀቅ ደግሞ ወይ እኛ ovulation የምንለው ወዲያውኑ በሚከሰት ጊዜ እርግዝና ሊከሰት ይችላል። ስለዚህ በወር አበባ ጊዜ በሚደረጉ ግንኙነቶች እኛም በስራ የምናያቸው case ኦች አሉ እና እርግዝና የመፈጠር እድል ይኖረዋል። ይሄ መታወቅ ይኖርበታል።
አዎ፣ በጣም በርካታ ተመልካቾችም እንደው ሀሳብም ሲሰጡ በጽሁፍም የተመለከትኩት ምንድን ነው፣ እኔም እንደዚህ አይነት ነገር ገጥሞኛል፣ እህቴ አይዞሽ፣ እኔም እንደዚህ አይነት ነገር ገጥሞኛል የሚሉ ነገሮችን አይቻለሁ። ግን እንደው በጥቅሉ ዶክተር፣ የአንድ ወንድ የዘር ፈሳሽ ወደ ሴቷ ማህፀን ከገባ በኋላ በተለይ በዚህ በወር አበባ ጊዜም ሊሆን ይችላል፣ እንደው ረጅም ቆየ የሚባል ምን ያህል ጊዜያቶችን ሊቆይ ይችላል? እንደው በዚህም ጥንቃቄ ማድረግ ከቻሉ እያስቤ ነው።
ይሄ ቀኑ ይሄን ያህል የምንለው የለም። ግን ብዙ እንትኖች ላይ የሚጠቀሰው ከ3 እስከ 5 ቀን ሊቆይ ይችላል። ይሄ በብዙ ነገር እንትን ሊያደርግ ይችላል። ብዙ ነገሮች ላይ ሊመሰረት ይችላል። አሁን በዝርዝር የምናያቸው በዚህ ዝርዝሩ ላይ ካሉት ከመጥቀስ አንደኛው የማህፀን በር ላይ የሚገኘው environment ያለው የ condition፣ በሚወሰዱ መድኃኒቶች፣ በብዙ ነገር ላይ እንትን ሊል ይችላል፣ ሊመሰረት ይችላል። ግን ከ3 እስከ 5 ቀን የመቆየት እድል ይኖረዋል።
ይሄ ሁሌ ነበረ። አሁን ዛሬ እኛ ስላልነው ሳይሆን ሁልጊዜ የነበረ ሰው እንዲያውቀው ነው። የእርግዝና አብዛኛው ምክንያት አሁን በዚህ ባለታሪካችን case እንደምናየው ግንኙነት ከተደረገ በኋላ የዘር ፈሳሽ በአንዴ አይጠፋም። ስለዚህ መቆየት እድል አለው። በሴቷ ላይ ስንመለከት የእንቁላሉ ከተለቀቀ በኋላ ትንሽ span ያለው 24 ሰዓት ገፋ ቢል እስከ 36 ሰዓት የሴት እንቁላል በወንድ የዘር ፍሬ ወደ ጽንስ የመቀየር እድሉ depend የሚያደርገው በሴቶቹ በዘር ፍሬ የመለቀቅ ነገር ላይ ነው። እዚህ ግንኙነቱ የሚደረገው ግንኙነት ተደርጎ የሴቷ እንቁላል ወይ ovulate ካደረገች በኋላ የመረገዝ span ኑ 24 እስከ 48 ሰዓት maximum ሊሆን ይችላል። በወንድ ላይ ግን ስንመለከተው ከዚህ ሰፋ ያለ ነው። እስከ 5 ቀን እስከ 6 ቀን ሊቆይ ይችላል። ስለዚህ በማንኛውም ሰዓት እርግዝናውን አዎ ሊፈጠር ይችላል።
ሌላው ምናልባት ከዚህ ጋር ይቀራረባል ብዬ የማስበው የብዙ ባለታሪኮቼም እንደው የተመልካቾችም ጥያቄ ብዬ የማስበው ከዚህ ከወር አበባ ውጪ በሆነ ጊዜያቶች ውስጥ ግንኙነት አድርገናል፣ ግንኙነት አድርጌያለሁ፣ ግን መድኃኒት እንድትጠቀም አድርጌያታለሁኝ፣ post pill እኮ ወስዳለች። በጣም ብዙ ባለታሪኮች የሚሉት ወስጃለሁ፣ ራሳቸው ሴቶቹም እዚህ ቁጭ ብለው ወስጃለሁኝ፣ ወዲያውኑ ከእሱ ጋር ግንኙነት ካረኩ በኋላ ወስጃለሁኝ። ወንዶቹንም ስጠይቃቸው እንዴ ግንኙነት ካደረግን በኋላ እኮ ወዲያውኑ እንድትወስድ አድርጌያታለሁኝ ይላሉ። ከዛ በዛ ግንኙነት ውስጥ ግን የጽንስ የመፈጠር እድል ተፈጥሮ እንግዲህ አርግዘው ወልደው ይመጣሉና እንደው እዚህ ላይስ እንደው ምን ትለናለህ ዶክተር እስክንድር?
Post pill ወይም Plan B ወይም ከግንኙነት በኋላ የሚወሰዱ የእርግዝና መከላከያ መንገዶች መታወቅ ያለባቸው እንደ መጀመሪያ ተመራጭ የእርግዝና መከላከያ ተደርጎ አይወሰድም። Post pill ይሰራል ብለን ወይም post pill እንዲሰራ expect የምናደርግባቸው መሰረታዊ condition ኖች አሉ። ስለዚህ post pill ወይም ይሄ ከግንኙነት በኋላ የሚወሰድ መከላከያ መንገድ ሁሉም ሰው መረዳት ያለበት 100% ይሰራል ማለት አይደለም። Post pill የወሰደ ሰው በሙሉ እርግዝናውን avoid አድርጓል ማለት አይደለም። ይሄ በምን በምን ላይ ይመሰረታል? መጀመሪያ የሚወስዱበት ሰዓት። ስለዚህ ግንኙነቱ ከተደረገ ሁለተኛው፣ ሶስተኛው፣ አራተኛው፣ አምስተኛው ቀን ላይ የራቀ በመጣ ቁጥር የ post pill የመስራት እድሉ ይቀንሳል። አንደኛ ይሄ መታወቅ ይኖርበታል። ሁለተኛ post pill ኡ በብዙ ነገር እንዳይሰራ ሌላ ባለጉዳይ ሌላ የምትወስደው መድኃኒት አብሯት ካለ፣ post pill ኡ ያለ ጊዜ ወይም ከግንኙነቱ በርቀት ከተወሰደ ወይም ደግሞ ተደጋጋሚ ሌሎች ግንኙነቶች ከነበሩ እነዚህ በሙሉ post pill ኡ እንዳይሰራ የሚያደርጉ ናቸው። ግን post pill ኡ ሲመረት ጀምሮ 100% እርግዝናን absolutely ይከላከላል ተብሎ አይደለም የሚጠበቀው። ስለዚህ post pill መውሰድም ሆነ ሌሎች እንደ አሁን post pill ነው ከተማ ውስጥ በጣም የሚታወቀው የእርግዝና መከላከያ መንገድ፣ ድንገተኛ የሆነ የእርግዝና መከላከያ መንገድ። ግን ሌሎችም በሕክምና እኛ የምንሰጣቸው ድንገተኛ የእርግዝና መከላከያ መንገዶች ሊኖሩ ይችላሉ። ግን ሁሉ የትኛውም ቢሆን 100% እርግዝናን ያስቀራል የሚል እንትን የለንም። ስለዚህ የመፈጠር እድል ሊኖረው ይችላል። Post pill ስለወሰዱ ብቻ አይደለም። Percent ኦቹ ሊለያዩ ይችላሉ። እንደ ከሰው እንደ ሰው እንደ ክብደታቸው በብዙ ነገር ሊለያይ ይችላል። ስለዚህ አንዳንድ ጊዜ post pill ስለወሰዱ ብቻ እርግዝናን avoid እናደርጋለን ማለት አይደለም። እስከ ቀናቶች አሉ፣ 48 ሰዓት፣ 72 ሰዓት፣ እስከ 5 ቀን እነዚህ የሚወሰዱበት ሰዓት ላይ depend ያደርጋል። ግን እለቱ ላይም ተወስዶ ያኑ ቀንም በዛው ሰዓትም ተወስዶ 100% ይሰራል የምንለው ነገር አይደለም። እንደ ማንኛውም product የራሱ የሆኑ ግድፈቶች ስለሚኖሩት ይሄ መታወቅ ያለበት ጉዳይ ነው።
ሌላው ምናልባት እንግዲህ ከዚህ ጋር ምናልባት ይገናኛል ብዬ አስባለሁ እንደው በተወሰነ መልኩ። ሌሎች ደግሞ መርፌ የሚጠቀሙ እህቶች አሉ። እንግዲህ የእርግዝና መከላከያ መርፌን እንጠቀማለን ይላል። አላስወጣሁትኝም፣ ግን ብዙ ዓመት ቆይቷል ውስጤ አላስወጣሁትም፣ ግን ጸንሻለሁኝ ያለችኝ ልጅ አንድ ጊዜ አስታውሳለሁ። ሬዲዮ ፕሮግራም ስሰራ እድል አለው የእርግዝና መከላከያ መርፌ የተወጉ እህቶች ወሲብ በሚፈጽሙበት ጊዜ የማርገዝ እድል አላቸው?
ይሄኛው ጠቅላላ አድርጎ ለመመለስ ሰዎች በደንብ ጥንቃቄ ወስደው እንዲያዳምጡትና በደንብ መረዳት ይኖርባቸዋል። የእርግዝና መከላከያ መንገዶች ፍጹማዊ አይደሉም። ይሄ መታወቅ ይኖርበታል። እርግዝና የመፈጠር እድል በየትኛው product ላይ፣ አሁን ስማቸውን ብንጠራ ሁሉም product ላይ የመፈጠር እድል ይኖረዋል። አሁን እዚህ ጋር እያወራን ያለነው ሰው understand እንዲያደርግ የሚገባው እያወራን ያለነው እርግዝና እንትኑን ምንድነው ምርቱን እየተጠቀሙ መድኃኒቱን እየተጠቀሙ ስላረገዙ ትንሽ ሰዎች ናቸው እንጂ አብዛኛው ሰው እርግዝናን ተከላክሎ የሚፈልገውን ያህል የቤተሰብ ቁጥር መድቦ በደንብ በጤንነት የሚኖር ነው። ግን ትንሽ ኤክሴፕሽኖች ይኖራሉ። የእርግዝና መከላከያ መርፌውም ቢሆን፣ ክንድ ውስጥ የሚቀበረው የእርግዝና የመከላከያ መንገድም ቢሆን፣ ማህፀን ውስጥ የሚገባውም የእርግዝና መከላከያ መንገድ ቢሆን፣ ይሄ ድንገተኛ የእርግዝና መከላከያ ኮንዶሞችን ብናያቸው የትኛውም company ሲያመርታቸው 100% አይከላከልም። ስለዚህ ከሰው ሰው ይለያያል። ስለዚህ መርፌ የሚጠቀሙ፣ ክንድ ውስጥ የሚገባም የእርግዝና መከላከያ ይጠቀሙ፣ ግን አንድ ሰው ከአንድ ሰው የሚለይበት ብዙ ነገር አለው። ለምሳሌ ሌላ የጤና ጉዳት፣ ሌላ የጤና ችግር ኖሮት የሆነ መድኃኒት እየወሰደ ቢኖር ያ መድኃኒትና የእርግዝና መከላከያው መድኃኒት አንዱ አንዱን የማዳከም ባህሪ ይኖረዋል። ስለዚህ ኪኒን እየወሰዱ የሚጥል በሽታ ሊኖራቸው ይችላል፣ ወይ ቲቢ፣ ሌላ ከሕክምና condition ጋር ሊኖራቸው ይችላል። ስለዚህ በጠቅላላ ለሁሉም ሰው አድርገን ይሄ ድፍን አድርገን የምናገረው ነገር አይደለም። Product ኦቹ 100% እንደማይከላከሉ ማወቅ አንደኛ። ሁለተኛ እነዚህ ነገሮች ሲፈጠሩ ቶሎ ወደ ሕክምና ቦታ በመሄድ ምክንያቱ መፈለግ። ለምሳሌ ብዙ እኔ አሁን በሕክምና ሙያ የሚያጋጥመን የተወጉበትን ቀን ይረሱታል። መርፌውን የተወጉበትን ቀን ይረሱታል። ክንድ ውስጥ ለምሳሌ ክንድ ውስጥ የሚገባው እርግዝና መከላከያ የራሱ የሆነ 3 ዓመት 5 ዓመት ምን ጊዜያቶች አሉ። እነሱን መርሳት ይኖራል። እነዚህ የእርግዝና መከላከያ መንገዶች ሊጠቀሙ ሲሄዱ ከባለሙያ ጋር በደንብ ጥሩ የሆነ discussion ይፈልጋል። አንዳንድ ሰው ዛሬ መርፌውን ስለተወጋ ዛሬ የማያረግዝ ይመስለዋል። መረዳት ይኖርባቸዋል። ብዙ ብዙ ያጋጥመናል። መድኃኒቱ ሊሰራ የሚፈልግባቸው እንትኖች ይኖሩታል። ስለዚህ ይሄ በሰው ላይ የምናየው አንዳንዴ የእውቀት ክፍተት ከፍ ያለ ነው እና በቃ አሁን ማታ ግንኙነት አደረግን አሁን መርፌውን አስገባለን የሚል ሰው ወይ መርፌውን አሁን እንወጋ የሚል ሰው ሊኖር ይችላል። እና እነዚህ ነገሮች በደንብ አጣርቶ እንትን ማለት ይፈልጋል። ግን እኛ basic ምንድነው በደንብ ነው በቃ ሁሉን ነገር ተመክረውም በስርዓቱ መድኃኒቱንም አድርገው ተጠቅመውም ቢሆን የትኛውም product 100% claim አያደርግም። 100% እርግዝና እንከላከላለሁ የሚል የትኛውም መድኃኒት የለም እና እኒህ ነገሮች ሊፈጠሩ ይችላሉ።
ሌላው ምናልባት በቅርብ አንድ ባለታሪክ እዚህ ሳወራት ያለችኝ ነገርን አስታወስኩኝ። እርጉዝ ሆና ነበር። ያው አላወቅኩም፣ ከሆነ ጊዜ በኋላ ነው ማርገዜን የሚያወቅኩትኝ አለች። ግን እስከ መጨረሻው እስከምወልድ ድረስ ደም ይፈሰኝ ነበረ ብላኛለች። ምናልባት ተመልካቾች ያስታውሱታል፣ የቅርብ ጊዜ ታሪክ ነው እና እንደዚህ አይነት ነገሮች ምን ያህል የመፈጠር እድላቸው አለ? ከምን አንጻር ነው?
አዎ እንግዲህ እርግዝና ላይ normal እርግዝና ከተፈጠረ የመጀመሪያዎቹ 3 ወራት፣ ከዛ የመጀመሪያዎቹ 7 ወራት፣ ከዛ እስኪወለድ ድረስ ባለው ጊዜ ላይ በተለያዩ ምክንያቶች የደም መፍሰስ ሊኖራቸው ይችላል። ስለዚህ የትኛውም አይነት ደም መጠን ሆነ በየትኛውም ጊዜ ላይ የሚፈጠር የደም መፍሰስ እንደ normal ነው ወይም የሚጠበቅ ነው አድርገን አንወስደውም። በእርግዝና ላይ ግን በጣም በብዙ ምክንያቶች በእርግዝና ወቅት ላይ ደም ሲፈስ እናያለን። በጤና ተቋማችንም በሌሎችም ቦታ ላይ እነዚህን የእኛን እርዳታ ፈልገው የሚመጡ ሰዎች አሉ። ደም መፍሰሱ እንደ የእርግዝና ወቅት ምክንያት ሊለያይ ይችላል። በመጀመሪያዎቹ ሳምንታት እንደዚህ ከውርጃ ጋር የተያያዘ፣ ከማህፀን ውጭ በተፈጠረ እርግዝና በተለያዩ ምክንያቶች ደም ሊፈስ ይችላል። ከዛ በኋላ እርግዝናው እየገፋ ከመጣ በኋላ ደግሞ በእንግዴ ልጁ አቀማመጥ፣ በማህፀን ጫፍ ላይ በሚኖሩ የተለያዩ ምክንያቶች ከጽንሱ ጋር በሚፈጠር እንትን ደም መፍሰስ ሊኖራቸው ይችላል። ያው ብዙ ጊዜ እናቶች ወይም ቤተሰብ በጣም የሚጨነቀው ከማህፀን ደም ሲፈስ ከልጁ ላይ exactly ከልጁ ላይ የሚደማ ይመስላቸዋል። Usually እንደዛ ማለት አይደለም። ግን በእርግዝና ጊዜ የሚኖር ማንኛውም መጠን፣ በየትኛውም ወቅት የሚኖር የደም መፍሰስ አሳሳቢ ከምንላቸው ከሕክምና ችግሮች ነው። ያው ሕክምና ቦታ በመሄድ ምክንያቱን identify አድርጎ እርግዝናው እንዲረጋ እንዲቀጥል የሚያደርጉ ሕክምናዎቹ መውሰድ ይቻላል።
ብዙዎች ይመስለኛል እንግዲህ ይህንን ነው የወር አበባ ላይ ሆኜ ማለት እየመጣ የወር አበባዬ ነው አረገዝኩ የወለድኩ የሚሉት ምናልባት ከዚህ ግንዛቤ
ቅድም እንዳነሳሁት ነው። አንድ ሴት ግንኙነት ሳረግ ደም እየፈሰሰኝ ነበረ፣ ደም እየፈሰሰኝ እንዴት ግንኙነት አርጌ እርግዝና ይፈጠራል ብላ ስትጠይቀን ያ የሚፈሰው ደም የእውነት የወር አበባ ዑደቷ ነበረ የሚለው መጀመሪያ መመለስ ይኖርበታል። ምክንያቱም አንድ ሴት በብዙ ምክንያት ደም ሊፈስ ይችላል። እሺ፣ ከዛ ግን የፈሰሰው ደግሞ ግንኙነት ስታደርግ እየፈሰ የነበረው የወር አበባ ከሆነ ሌሎች ደግሞ የምናስረዳበት መንገዶች አሉ። የወር አበባ ላይ ግንኙነት ሲደረግ still የወንድ ልጅ የዘር ፍሬው ቀናቶችን ሊቆይ ይችላል። ስለዚህ አጭር የወር አበባ ጊዜ ኖሯቸው ሴቷ በ24 ሰዓት ወይም በ48 ሰዓት ውስጥ የዘር ፍሬው የሚለቀቅ ወይም ovulate የምታረግ ከሆነ ይሄ ጽንስ የመፈጠር እድልን ይፈጥራል። ስለዚህ ብዙ ሰዎች የሚጠይቁት ምንድን ነው፣ የወር አበባ ላይ ሆኜ እርግዝና አይፈጠርም ማለት አይደለም። ይሄ እዚህ ጋር ደግሞ ሌላም ለማስረዳት የወር አበባም ሳይመጣ እርግዝና ይፈጠራል። For that matter 2 ወር 3 ወር እኮ አላየሁም ዶክተር ሲሉ ሲመጡ እርግዝና ሊኖራቸው ይችላል። አሁን ከወሊድ በኋላ ብዙ ጊዜ እያጠባው ነው፣ ስለዚህ እያጠባው ስለሆነ የወር አበባዬ ስላልመጣ ላረግዝ አልችልም የሚል በጣም ብዙ common የሆነ ስህተት ይኖራል። የወር አበባ ደም መፍሰስና እርግዝና ያው በጣም የሚያገናኛቸው ነገር ቢኖርም የአንዱ አለመኖር የአንዱን አለመኖር ወይም የአንዱ መኖር የአንዱን አለመኖር አያረጋግጠውም። ስለዚህ ምንድነው ደም ሳይኖርም የወር አበባ ሳይኖርም እርግዝና ይዘው በተለይ ከወሊድ በኋላ ባለ ጊዜ ላይ እናያለን። ወይ ከወሊድ ወይ ከውርጃ በኋላ ላይ period ሳይመጣ እርግዝና ይዘው የምናገኛቸው እናቶች ይኖራሉ። በቃ አሁን period ላይ ስለሆነች በዚህ ሰዓት ግንኙነት ብናደርግ አታረግዝብኝም የሚልም አስተሳሰብ ትንሽ ተሳሳተ ነው። ለምን እድል ይኖረዋል። በጣም በጣም በስራ ላይ የምናያቸው እንትኖች ይኖራሉ እርግዝና የተከሰተባቸው። ስለዚህ እናንተ ቪዲዮ ላይ ያየነው ያ ሁሉ አስተያየት ከጀርባው ብዙ የእውነት ታሪክ ይዘዋል። ብዙም የመፈጠር እድል አለው ነው የምልህ።
እንደው ዶክተር ምናልባት በወር አበባ ዑደት ጊዜ ወይም የወር አበባ አንዲት ሴት በምታይበት ጊዜ የሚፈጸሙ ግንኙነቶች የጎንዮሽ ጉዳት አላቸው ማለት እንችላለን ወይንስ እንደው እዚህ ላይ የሆነ ሀሳብ ቢሰጠኝ ደስ ይለኛል።
ይሄ ጥሩ ጥያቄ ነው። ያው በግንኙነት ጊዜ በምንድን ነው በወር አበባ ጊዜ በግንኙነት ባይደረግ ሕክምናው የሚመክረው ብዙ ምክንያቶች ሊኖሩት ይችላሉ። በመጀመሪያ ደረጃ የሴቷ አሁን በዛ ወቅት ያለችበት ሁኔታ ብዙ ሰው ግንኙነት ማድረጉን ላይፈልገው ይችላል። በተለያዩ ከወር አበባ ጋር ተያይዞ የሚመጡ የጀርባ ህመሞች አሉ። Physically discomfort ከመኖሩ ጋር ተያይዞ አንደኛው ምክንያት ነው። ግን ግንኙነት ደግሞ ከተደረገ፣ ሁሉም ነገር ተመቻችቶ ግንኙነቱ ከተደረገ ደግሞ እኛ በወር አበባ ጊዜ የማህፀን በር የምንለው የመከፈት condition ኦች ይኖሩታል እና አንዳንድ ጊዜ active የሆነ ወይም ደግሞ ኢንፌክሽን ካለ ኢንፌክሽኑን ከፍ ወዳለ ደረጃ የማስኬድ እንትን ሊኖር ይችላል እና ብዙ ጊዜ ግንኙነት እንዲደረግ የሚታሰበው ሁለቱም ጥንዶች comfortable በሆኑበት ሰዓት ነው። ከዛ በኋላ ደግሞ የወር አበባው ካለቀ በኋላ ቢሆን ይመከራል። አይደረግም ማለት አይደለም፣ ግን 100% ምንም ችግር የለውም ማለት አይደለም። Active የሆነ ኢንፌክሽን በሚኖርበት ሰዓት ወደ ላይ ወደ ማህፀን የመግባት እንደዚህ አይነት ተያያዥ problem ኦች ተያይዘው ሊኖሩ ይችላሉ እና ብዙ ጊዜ ከግንኙነት በኋላ፣ ከውርጃ በኋላ፣ ከወሊድ በኋላ የምናያቸው ጠንከር ያሉ የማህፀን ኢንፌክሽኖች ይኖራሉ እና ለዛ የመጋለጥ እድልን ሊጨምር ይችላል። ስለዚህ ብዙ ጊዜ ይሄም ተያይዞ የሚታሰብ ነገር ነው።
በጣም ጥሩ። ሌላው ምናልባት አሁን እያስተዋልኩ ያለሁት አንድ ጉዳይ አለ። በጣም በርካታ ወጣቶች ይሄ post pill የሚባለውን የእርግዝና መከላከያን እንደ አማራጭ በጣም እየተጠቀሙ አያለሁ። Even የሚገርመው ሴቶቹ ብቻ አይደለም፣ ወንዶቹ በስነስርዓት ተዘጋጅተው ወጣቶች ያንን ይዘው ሄደው ነው ከሴቶቹ ጋር ግንኙነት የሚያደርጉት። ከዛ በኋላ እንግዲህ እንዳልኩ በመሀል የመጸነስ እድል ይኖራል፣ ላይኖርም ይችላል። እና ምናልባት ይሄ ከወሲብ በኋላ የሚወስዱት የ post pill የእርግዝና መከላከያ ሴቶች ላይ የሚያስከትለው ተጽዕኖ ይኖር ይሆን? በብዛት መውሰድ፣ በተለይ በብዛት የሚወስዱ ሰዎች አሉ። በብዛት ማለት በቃ እኔ አስታውሳለሁ አንዲት እህት ያው ምናልባት ያለችበት የህይወት እንትንም ለዛ ስለሚያስገድዳት ሊሆን ይችላል እና በተደጋጋሚ ወሲብ የመፈጸም ሂደት ውስጥ ስለምትሆን ያንን ነገር ደጋግማ የመውሰድ እድል እንደነበራት የነገረችኝ እህት አስታውሳለሁ። እና የጎንዮሽ ጉዳት ይኖረው ይሆን?
መድኃኒቱ ሲሰራ ይሄ ድንገተኛ የእርግዝና መከላከያ መንገድ ነው። ድንገተኛ ማለት ግንኙነት ባልታሰበ ሰዓት ሲፈጸም ወይም ደግሞ ግንኙነቱ ሌላ አይነት መከላከያ እየተወሰደ ያ የመጀመሪያ ደረጃ መከላከያ ለምሳሌ በኮንዶም እየተጠቀሙ ኮንዶሙ የመቀደድና እንደዚህ እርግዝና የመኖር ጥርጣሬ ሲኖር፣ ሶስተኛ ባላሰቡት መንገድና ፈቃደኝነታቸው ባልተካተተበት ሁኔታ ግንኙነት ሲደረግ እርግዝናን ለመሸሽ ወይም እርግዝናን በሙሉ avoid ለማድረግ በተቻለ መጠን ለዛ ተብሎ ነው መድኃኒቱ የተፈጠረው። መድኃኒቱ በጣም ብዙ ሰዎችን ካላሰቡት እርግዝና አርቋል። ስለዚህ መኖሩ ጥሩ ነገር ነው። ግን መኖሩ ላይ አይደለም ችግሩ፣ መኖሩ ሳይሆን ህብረተሰቡ በተለይ ወጣቱ group ላይ ስለዛ ስለ መድኃኒቱ ያለው እንትን ነው። የመጀመሪያው ችግር ነው ብዬ የምጠቅሰው 100% ይከላከላል ወደሚለው ወይም ደግሞ ይሄ ስለሆነ ይሄ ስለተወሰደ በቃ እርግዝናውን ሸሽቸዋለሁ ወደሚል ነው። ይሄ absolute የመጀመሪያው ስህተት እሱ ነው። ሁለተኛ መድኃኒቱ እንደየአምራቹ ቢለያይም ከግንኙነት በኋላ በተወሰነ ሰዓት እስከ 48 እስከ 5 ቀን ልንለው እንችላለን። ግን በተቻለ መጠን ከግንኙነቱ በኋላ ቢወሰድ ይመከራል። በ48 ሰዓት ከሚወሰድ በ24 ሰዓት ቢወሰድ ይመከራል። በ24 ሰዓት ቀረብ ቢል ወደ ግንኙነቱ ይመከራል። ይሄ ሁለተኛ ነገር ነው። የእርግዝና መከላከያ መድኃኒቱ ባህሪው በየቀኑ ለሚደረግ የእርግዝና በየቀኑ ለሚደረግ ግንኙነት ለመከላከያነት የተፈጠረ አይደለም። እነዚህ አይነት የእርግዝና መከላከያ መንገዶች ሌሎች ናቸው። በየቀኑ የሚዋጡ ታብሌቶች ናቸው እነሱ። ይሄ ድንገተኛ እንትን ሲፈጠር ነው። ቅድም ወደ አነሳልኝ የጎንዮሽ ጉዳት ስንሄድ መድኃኒቱ ይሄ ነው የምትለው ትልቅ የጎንዮሽ ጉዳት የለውም። በየስንት ሰዓቱ በየስንት ቀኑ መወሰድ አለበት ይሄን ያህል ነው የምንለው የእርግዝና የወቅት እንትን ልናስቀምጥለት አንችልም። ግን እርግዝና እንዳይፈጠር ስንፈልግ የምንጠቀምበት ከድንገተኛ ግንኙነት በኋላ ይሄ ነው። ግን መድኃኒቱን እንበልና ብዙ ከዚህ ጋር ተያይዞ ያሉትን ጥያቄዎች ለመመለስ ለምሳሌ መድኃኒቱ ተወስዶ ጽንስ ቢፈጠር ስንል ጽንሱ የሚፈጠርበት ሁኔታ ካለ ጽንሱ ማህፀን ውስጥ የመሆን እድሉን ያህል ከማህፀን ውጭ የምንለው የኛ በሕክምና ወይም ectopic pregnancy የምንለው አይነት እርግዝና የመሆን እድሉን እኩል ያደርገዋል። አንድ ሴት እርግዝናውን ስትከላከል ያን የቅድመ ምንድነው የ post pill ወይም የድንገተኛ እርግዝና መከላከያውን ከወሰደች በኋላ እርግዝና ሲፈጠር እኛ እንደ ባለሙያ የምንሰጋው ነገር አብዛኛውን ጊዜ ከማህፀን ውጭ የማድረግ እድሉን ስለሚጨምርብን ነው። ስለዚህ ይሄኛው እንደ አንድ የጎንዮሽ ጉዳት ልናየው እንችላለን። እርግዝና እንደተፈጠረ አንድ ሴት post pill ወስጄ ነው ያረገዝኩት ካለች ወዲያው የሕክምና ባለሙያ የሚያደርገው እርግዝና የቱ ጋር እንዳለ localize ማድረግ ነው። ይሄ important ነገር ነው። ሁለተኛ post pill ኡን ከወሰዱ በኋላ የወር አበባ መዛባት እናያለን፣ የጡት መወጠር እናያለን። እርጉዝ ሆናለሁ ብለው ደግሞ ስለማያስቡ post pill ወስደው በ2 ወሩም በ3 ወሩም ሲመጡ ደግሞ ትልቅ እርግዝናም እናገኝበት ጊዜ ይኖራል። ስለዚህ አንድ ባለሙያ ጋር ልክ post pill ኡን ሲወስዱ እርግዝና አለመኖሩን ማረጋገጥ ይኖርባቸው። የእርግዝና ስሜት ካላቸው ቶሎ ወደ ሕክምና ተቋም መሄድ ይኖርባቸዋል። Post pill አንዴ ከተወሰደ በኋላ ከዛ ራስን መጠየቅ ነው። መቼ ነው ትክክለኛ አሁን relationship ኖሮኝ ልጅ የምፈልገው? ስለዚህ አሁን ግንኙነት እያደረኩ ስለሆነ እርግዝና እንዳይፈጠርብኝ የትኛውን አይነት መከላከያ ልጠቀም ብሎ ወደ ባለሙያ ሄዶ አንደኛውን አይነት የእርግዝና መከላከያ መጠቀም ተገቢ ነው። ሁል ጊዜ post pill plan B ነው የሚሉት፣ ከሆነ plan fail ሲያደርግ የምንጠቀመው ነገር ነው እንጂ አሁን እንዳለው ከተማ ውስጥ እንዳለው መድኃኒቱ መኖሩ ጥሩ ነው። ግን የእኛ አመለካከት ለመድኃኒቱ ትንሽ ያው የባለሙያ እርዳታና እኛም ደግሞ በቻልነው እውቀቱን ማስተላለፍ ይፈልጋል።
ዶክተር፣ እንደው የብዙዎች ጥያቄ ነው ብዬ የማስበው፣ እኔም ብጠይቅህ ደስ የሚለኝ፣ ለአንዲት ሴት በጣም ቆንጆ የእርግዝና መከላከያ ነው ብለህ የምታስበው ምን ብታደርግ ነው?
እንዴት ልበል፣ ይሄ በጣም ብዙ እንትን ነው፣ ግን ብዙ ጊዜ ሰው ይሄን ነው የሚጠይቀን። Exactly በጣም ደንበኞቻችንም መረዳት ያለባቸው የትኛው መድኃኒት ለእኔ best ነው እንደ አንድ ሰው ነው ማየት ያለብን። አሁን ከሰው ከሰው ይለያያል እውነት ለመናገር። ስለዚህ ይሄ የቤተሰብ እቅድ ወይም የእርግዝና መከላከያ መንገዶችን ለመጠቀም የሚያስቡ ሰዎች ራሳቸውን መጠየቅ ይኖርባቸዋል። መቼ ነው መውለድ የምፈልገው? ሌላ የጤና ችግር አለኝ ወይ? የምወስደው መድኃኒት አለ ወይ? እረሳለሁ ወይስ አልረሳም? በቃ እና እኔ ብዙ ጊዜ ይህን የእርግዝና መከላከያ መንገድ ለ client ኦች ስመክር እንደዛ ሰው ባህሪ ነው የሚሆነው። ልክ ይሄ ለአንድ ሰው ተለክቶ የተቀመጠ ነገር የለም። መድኃኒት የቱ መድኃኒት ለሁሉም best ነው ሳይሆን ለዚች እናት የትኛው መድኃኒት ነው አሪፍ ነው እንደዚህ ብለህ ስትጠይቀው ጥያቄ ይቀላል። ለምሳሌ አራት ልጅ ያላት እናት ከአሁን በኋላ ልጅ የማትፈልግና ገና እየተጋቡ ያሉ ሰዎች እርግዝናውን ለአንድ ዓመት ተኩል ማሸሽ ለሚፈልጉ እኩል አይነት የእርግዝና መከላከያዎቹን አንመርጥም። ለምሳሌ ሌላ በሽታ ኖሮባት ብዙ መድኃኒት የምትወስድ እናትና ምንም የጤና ችግር የሌለበት ሰው፣ የጤና የጡት ካንሰር ወይም እንደዚህ አይነት ትላልቅ ችግር ኖሮባቸው ያሉ ሰዎች የማንሰጣቸው የሆርሞን አይነት የእርግዝና መከላከያዎች አሉ። ስለዚህ ጥያቄው በጣም ጥሩ ነው የጠየከኝ ጥያቄ፣ ግን መልሱ በቃ ሰው ሄዶ አንድ ባለሙያ ጋር ሄዶ እኔ እንደዚህ ነው፣ እድሜ 19 ነው፣ አሁን 3 ዓመት የሚፈጅ ትምህርት አለ፣ ስለዚህ 3ቱን ዓመት ማርገዝ አልፈልግም ሲል የምናያቸው 3 ዓመት ማርገዝ ለማይፈልግ ሰው ለምሳሌ ኮንዶም ተጠቀም ላትለው ትችላለህ።
እንደየሰው
ለምን? ረጅም ጊዜ ነው እና እንደየሰው ስለሚለያይ የእኔ ምክር የሚሆነው ማርገዝ የማያስብ ወይም እርግዝናው ማራቅ የሚፈልግ ግለሰብ እንደ ግለሰብ ወይም ጥንድ እንደ ጥንድነት እርግዝና መከላከያ መጠቀም አለበት። ካለመጠቀም መጠቀም ይሻላል። ከዛ በኋላ ያሉትን ዝርዝር ነገሮች ከባለሙያ ጋር discuss ማድረግ በጣም እንትን ነው። ምክንያቱም እርግዝና ብዙ ሰዎች ያለው እንደው የእርግዝና መከላከያ መንገድ መጠቀም እንደ ትልቅ taboo የሚይዙት ወይም ደግሞ አለመፈለግ ላይ እናያለን። ግን እንደምናስበው ብዙ ሰው የሚጎዳ ነገር አይደለም። በጣም ብዙ እርግዝና መከላከያን ጠቅመው የሚፈልጉትን የቤተሰብ size የመሰረቱ ሰዎች አሉ። እርግዝና ሁሉም የእርግዝና መከላከያ መንገዶች ይህ የራሳቸው የሆነ success rate እና failure rate አላቸው። ስለዚህ ግለሰቦች ይህን ነገር አውቀው ቢሆን ጥሩ ነው። አብዛኛው ሰው ምን ይመርጣል ብትለኝ፣ አብዛኛው ሰው የ calendar ወይም ቀን ግንኙነት ቆጥሮ እርግዝናን መሸሽን ይጠቀማል። ይሄ የሚሰራለት ሰው አለ። ግን እነዚህ አይነት የእርግዝና መከላከያ መንገዶች ስንጠቀም የመረገዝ እድሉ ከሌሎቹ ከመድኃኒቶቹ ከፍ ያለ ነው። ስለዚህ ይህን ነገር መታወቅ ይኖርበታል። ግን እርግዝና እየሸሸ ያለ ወይም እርግዝና አሁን ባለበት የህይወት ሁኔታ እንዲፈጠር አልፈልግም የሚል ግለሰብ ግን እንደኔ ምክር አንዱን መጠቀም ይኖርበታል። ምክንያቱም it's matter of time፣ በሆነ ወቅት ላይ እርግዝና መምጣቱ እርግዝናው ሊከሰት ሲል የመከሰት እድሉ ከፍ ይላል።
መከሰቱ ስለማይቀር።
ስለዚህ እሱም መሸሽ ይኖርብናል፣ መጠቀም ይኖርባቸዋል።
ዶክተር፣ በጣም ጥሩ ማብራሪያ ነው የሰጠኸኝ። እንደው እግረ መንገድ እችን ጥያቄ ባነሳ ደግሞ በጣም ደስ ይለኛል። ምናልባት ይህን የምትመለከቱ በመላው ዓለም ያላችሁ እናቶች፣ በተለይ የደረሱ ሴት ልጆች ያሏችሁ፣ እድሜያቸው ለእርግዝና የደረሰ ሴት ልጆች ያሏችሁ ደግሞ እንደውም እንዲያዩትም በደንብ recommend ብታደርጓቸው በጣም ደስ ይለኛል። ወጣቶች ሆነው፣ ሴት ልጅ ሆነው፣ even ድንግል ሆነው ግን ይሄ መሳሳም ምናምን ውስጥ የገቡ፣ relationship ውስጥ የገቡ፣ በተለይ አሁን እንግዲህ ልጆች ያስፈራሉ። የአሁን ዘመን generation እንግዲህ ትንሽ ፈጠን ያለ generation እየተመለከትን ነው የምንገኘው እና ብቻ በሆነ በንክኪ ውስጥ አንድ ታሪክም ስለማስታውስ ነው፣ ቆየት ብሏል ያቀረብኩት አንድ ታሪክ አለ እና ልጅቷ ክብረ ንጽህናዋ እንዳለ ነው፣ ግን ጸንሳለች።
እንደዚህ አይነት ነገሮች የመፈጠር እድላቸው እንደው ምናልባት እና በዛውም እግረ መንገድም ጥንቃቄ እንዲያደርጉ፣ የግድ ወሲብ ይሄ direct የሆነ sexual intercourse ሲደረግ ብቻ ነው ጽንስ ሊከሰት የሚችለው ወይስ ሌሎች ነገሮች አሉ?
Okay፣ አዎ፣ ይሄኛውም ነገር አብሮ መነሳቱ ጥሩ ነው። ግን በእኛ በምናውቀው እንደው በሙያችን ካየነው እንደዚህ አይነት case ኦች ሲፈጠሩ አስተውዬ አውቃለሁ። ግንኙነት ሲደረግ በቂ የሆነ ግንኙነት ሲደረግ በቂ የሆነ penetration ወይም ደግሞ በቂ የሆነ የወንድ ልጅ የዘር ፍሬ ወደ ሴቷ የዘር የግንኙነት አካል መግባት እርግዝና ሊያስከትል ይችላል። ግን ዋናው ነገር የወንድየው የዘር ፈሳሽ ወደ ሴቷ ግንኙነት በሚያደርጉበት ጊዜ የመግባት እንትን ነው። ስለዚህ ሙሉ በሙሉ ልብስ ሳይወልቅ ሊሆን ይችላል። በድንገት ልብስ ሙሉ በሙሉ ሳይወልቅ እንዲህ ከላይ ባለ ግንኙነት ወይም መነካካት ሊሆን ይችላል። እርግዝናውን የሚያስከስተው ነገር ሙሉ የዘር የወንድየው እንትን ብልት ሙሉ በሙሉ ወደ ሴቷ የመግባቱ እንዳለ ሆኖ የዘር ፈሳሹ ግን መግባት እንዲገባ የሚያስችል አጋጣሚዎች በሚፈጠሩበት ጊዜ እርግዝናዎች ተፈጥሮ አይተን እናውቃለን። አንዳንድ ጊዜ አንተም እንዳነሳኸው ድንግልና ወይም hymen ድንግልና እንዳለ ሆኖ፣ ስጋው እንዳለ ሆኖ እርግዝናዎች ተፈጥረው አይተን እናውቃለን። እነዚህ በጣም ወጣ ያሉ ናቸው። ብዙ አያጋጥመን፣ በጣም rare ነው። ግን ሊፈጠር ይችላል። ተፈጥሮም አይተን እናውቃለን። በተለይ እነዚህ ወጣት በጣም teen age ኦች ላይ ያሉ ልጆች በሚገባቸው እና ወላጆች inform ቢያደርጉ ይሄ ትክክለኛ ግልጽ የሆነ የስነ ተዋልዶ ወሬ ሲወራ ሊነሱ የሚችሉ ነገሮች ናቸው። ያ ማለት ሁሉም ሰው ይፈጠርበታል ማለት አይደለም። ሁሉም መጨነቅ አለበት ማለት አይደለም። ግን possibility አለው። ተፈጥሮም አይተን እናውቃለን። እርግዝና እንደው ለተመልካቾች ግልጽ ለማድረግ አብዛኛው ሰው የሚደሰትበት፣ ተፈጥሮ የሚቀጥልበት የህይወት አንዱ አካል ነው። ስለዚህ ሁሉም ሰው መረዳት ያለበት የተፈጥሮ ጉዳይ እንደሆነ ሁሉ ጊዜውን ጠብቆ በሚያስቡት ሰዓት ሲሆን ነው ደስታን more ይዞ የሚመጣው። ካልሆነ እርግዝና ተያይዞ ብዙ ችግሮች እናያለን እና እንደዚህ አይነት ውሳኔዎች ሲወሰኑ በማንኛውም የእድሜ ክፍል ያለ ሰው የተማረም ያልተማረም responsible ሆኖ ኃላፊነት ወስዶ ይሄን ነገር ሳረግ ልጅ ነው ወደዚህ ምድር ይዤ የመጣው፣ እነዚህ እንደው እንደ ባለሙያም ሳይሆን እንደ ሰው የምናስባቸው ነገሮች ናቸው እና የባለሙያን እርዳታን አስታኮ ኃላፊነት በተሞላው መንገድ ቢደረግ ጥሩ ነው። ሁሉም ግንኙነቶች ወደ ልጅ መምራት የለባቸው። ሁሉም ልጆች ካልተፈለገ ግንኙነት መምጣት የለባቸው። ስለዚህ እንደ ባለሙያ የምመክረው ብዙ መንገዶች አሉ እርግዝናን መሸሽ የምንችልባቸው። አሁን ካወራናቸው ነገሮች ውስጥ እኒህ አሁን ያወራናቸው ነገሮች የመከሰት እድላቸው በጣም ትንሽ። በግንኙነት ጊዜ እርግዝና፣ በወር አበባ ጊዜ ግንኙነት ሲደረግ ልጅ የመከሰት እድሉ ዝቅተኛ ነው። ድንግልና እንዳለ ልጅ የመከሰት እድሉ ዝቅተኛ ነው። የእርግዝና መከላከያ መንገዶች fail የማድረግ እድላቸው ዝቅተኛ ነው። ህብረተሰቡ መደሰት ያለበት ብዙ በሆነው ነው።
ብዙ።
አዎ፣ ለምን አንድ ቤተሰብ 100 ሰው 100 ጥንድ እርግዝና መከላከያ ቢጠቀም ከዛ ውስጥ 80፣ 85%፣ 90% እርግዝናውን እኮ ተከላክሏል። ማውራት ያለብንና thankful መሆን ያለብን ለዛኛው percent ነው። አምስቱ፣ ስድስቱ፣ 10ሩ% በአጋጣሚዎች ሊከሰቱ የሚችሉ ነገሮች ነው። ሰው ጠቅላላ avoid እንዳያደርገው እንትን ነው። በግንኙነት ትንሽ ደም እየፈሰሰም ግንኙነት ተደረገ ማለት 100% ተረገዘ ማለት አይደለም እና እድል እንዳለው ለማብራራት ነው እንጂ እንትናቸው እድላቸው የመሆን እድላቸው ዝቅተኛ ነው። ሁል ጊዜ ሕክምናን ነገር ስናስብ ደግሞ 100% የሚባል ነገር የለም። በጣም ብዙ surprise የሚያደርጉ ነገሮች በየቀኑ ሙያችን በየቀኑ ስራችን ነው የሚያጋጥመው። ስለዚህ 100% የሚባል ነገር ስለሌለ ይሄ absolute ወይም ፍጹም እንደዚህ ወደሚለው ነገር ትተን የመከሰት እድል አሁን ባለ ታሪካችን ጭራሽ እርግዝና ግንኙነት ላይ ያ አሁን እኛ እናውቀዋለን የመከሰት እድል ሊኖረው ይችላል።
በጣም ጥሩ ዶክተር። እንግዲህ ያው እንደ ማህፀንና ጽንስ ሐኪምነትህም በጣም በርካታ እናቶችን ልጃቸውን አስታቅፈሃል። እኔ እንኳን የማውቃቸው ብዙ ወዳጆቼን ጨምሮ ማለት ነው። እና እንደው በስራ ሂደትህ ውስጥ እንደው እንደዚህ እንደ ባለ ታሪኮች አይነት ነገር ገጥሞ ያውቅ ይሆን? እንደው ምናልባት በ menstruation ወይ በዚህ በወር አበባ ጊዜ ግንኙነት ፈጥረው አርግዘው የመጡብህ ጥንዶች ይኖሩ ይሆን?
አዎ፣ በስራ በ daily በየቀኑ የምናያቸው እንትኖች ይኖራል። ሕክምናው የኛ የምንሰጠው ሕክምና ትንሽ sensitive ነው ያው የሚወራው ነገር እና አንዳንድ ጊዜ በደንብ የኔ client ኦቼ በደንብ ግልጽ ሆነው ብዙ ነገር ያጫውቱኛል እና በወር አበባ ጊዜ የሚፈጠር እርግዝና፣ ደም እየፈሰሰ የሚፈጠር እርግዝና አለ። እነዚህ ነገሮች የባለ ጉዳያችን የባለ ታሪካችን የተፈጠረው ነገር ይሄ ይፈጠራል። በጣም የምናየው ነገር ነው። የኔም ጓደኞች ሌሎች የማህፀን ሐኪሞችን ሊሉት የሚችሉት ነገር ነው። በወር አበባ ጊዜ እንዳልኩ ነው። አሁን የወር አበባ የምትለውን በ quotation ነው የማስቀምጠው። ለምን የወር አበባ መሆኗን ማረጋገጥ ነው ወይ?
ነው ወይ?
ይሄ በጣም important ጥያቄ ነው። ለምን ድንገት ደም ሊፈስ ይችላል እና ሴት እንደዛ ነው። ግን ደግሞ የወር አበባ ደም ሆኖ ከሆነ ቅድም እንዳልኩክ ነው የመቆየት እድል ሊኖረው ይችላል። እንደዛ ነው እና ሰዎች እኛ ባለሙያዎች የምንሰጣቸው ምክር ለጠቅላላ ህብረተሰብ የሚሰጥ ምክር ነው። እንደ ግለሰብ ሆኖ ሲመጡ ደግሞ የሚቀየሩ ነገሮች ይኖራሉ እና በጤና በስራችን ላይ እንደዚህ አይነት ነገር ብዙ ያጋጥመናል።
በጣም ነው የማመሰግነው ዶክተር። ግን በጣም በርካታ ተመልካቾች መቼም ዶክተርን የት ነው የምናገኘው፣ እንዴት ማግኘት እንችላለን የሚልም ጥያቄ ማንሳታቸው አይቀርም ብዬ አስባለሁ እና አንተን እንዴት ነው ማግኘት የሚችሉት?
እኔ አሁን በላንሴት የእናቶችና የህፃናት እና የቀዶ ጥገና የሕክምና ቦታ እዛ ነው በማገልገል የምገኘው። ስለዚህ እዛ ቢመጡ በማንኛውም የስራ ሰዓት ቀጠሮ ማስይዘው ሕክምና ማግኘት ይችላሉ። ስለ እርግዝና መከላከያዎችን more ጊዜ ወስደን እኔ special interest ስላለ እሱን more ጊዜ ወስደን እሱን ማውራት እንችላለን። ባለጉዳዮችም እዛ ነው በማገልገል ላይ ያለሁት እና እዛ ቢመጡ ያገኙኛል።
በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ለተመልካቾች በጣም ግልጽ የሆነ ማብራሪያን ሰጥተህልኛል እና በጣም በእነሱ ስም እኔ ከልብ አድርጌ አመሰግናለሁ። እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዳዬ ከማህፀንና ጽንስ ሐኪም ዶክተር እስክንድር ጋር ያደረግኩት ቆይታ ይሄንን ነው የሚመስለው። እንግዲህ ለበርካታ ተመልካቾቻችን ጥያቄዎች ጥሩ ማብራሪያና ምላሽን ስለሰጠን በድጋሚ አመሰግነዋለሁኝ። በሌላ ጊዜ በሌላ ታሪክ እስከምንገናኝ እኔ በዚሁ እሰናበታችኋለሁ። በየውሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሎ የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከእኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።